ጠቅላይ መምሪያ እዝ ሰሞኑን በአጠቃላይ እስካሁን የተገኙ ውጤቶችን በተመለከተ መግለጫ ሰጥቷል። ክልከላዎችንም ትዕዛዞችንም ሰጥቷል። በእነሱ ዙሪያ አጠቃላይ ማብራሪያ ለመስጠትና እንደዚሁም ደግሞ በተለያየ መልክ ከእናንተ የሚነሱ ጉዳዮች ላይ ከተለያዩ ወገኖች የሚነሱትን ጥያቄዎች ጭምር ለመመለስ ነው። በመጀመሪያ እኔ በአጠቃላይ ባሉት ሁኔታዎች ላይ ማብራሪያዎችን እሰጣለሁ። ቀጥሎ ኮሚሽነር እንደዚሁ ይሰጣል። በዚሁ መሰረት እኔ እጀምራለሁ ማለት ነው። የአስቸኳይ ጊዜ ጠቅላይ መምሪያ እዝ ከተቋቋመ ጊዜ ጀምሮ ያከናወናቸውን የመጀመሪያ ምዕራፍ ተግባራት በመገምገም የተወሰዱ እርምጃዎችንና የተገኙ ውጤቶቹን ለመጠበቅና ዘራፊው ቡድን ሁከትና ብጥብጥ፣ ዝርፊያና ጥቃቶች የፈጸመባቸውን አካባቢዎች ወደ ተሟላ መረጋጋትና ሰላም ለመመለስ ያስቀመጣቸውን ክልከላዎችና ትዕዛዞች ከሰሞኑ ለሕዝብ ግልጽ ማድረጉ የሚታወስ ነው። በዚህም መሰረት እዙ ባስቀመጠው አቅጣጫ መሰረት በመጀመሪያው ምዕራፍ የእዙ እቅድ በባህር ዳር፣ በደብረ ማርቆስ፣ በደብረ ብርሃን፣ በላሊበላ፣ በጎንደርና በሸዋሮቢት አካባቢ የተሰባሰበውን ዘራፊና አጥፊ ቡድን በመምታት ከተሞቹ ወደ ሰላማዊ ሁኔታ እንዲመለሱ ተደርጓል። በስድስቱም ከተሞች ውስጥና ዙሪያ የተሰገሰገው ዘራፊና ጽንፈኛ ቡድን መሳሪያውን እንዲያስረክብና እጁን ለጸጥታ አስከባሪ ኃይሎች እንዲሰጥ የተሰጠውን እድል ባለመጠቀሙ በእነዚህ ከተሞች አካባቢ የተሰገሰገው ኃይል ላይ እርምጃ ተወስዷል። የሕግ የበላይነትም እንዲከበር ተደርጓል። የየአካባቢውም ህብረተሰብ በዘራፊ ቡድኑ በእጅጉ የተማረረ ከመሆኑ የተነሳ የሕግ አስከባሪ አካላት ተልዕኳቸውን በስኬት እንዲወጡ የሚጠበቅበትን ድርሻ ሁሉ አበርክቷል። በዚህም አጋጣሚ እዙ ያው ሰሞኑንም ምስጋና አቅርቧል። አሁንም ደግሜ ምስጋና ማቅረብ እፈልጋለሁ በእዙ ስም። በአሁኑ ሰዓት ከተሞቹ ከዘራፊው መንጋ ስጋት ነፃ ሆኗል። የመከላከያ ሰራዊቱና የክልሉ ሕግ አስከባሪ አካላት በየስርቻው የተራረፈውን ጽንፈኛ ዘራፊ ኃይል በማጽዳትና በመልቀም ከተሞቹን በአጭር ጊዜ ውስጥ ወደ ተሟላ ሰላማዊ እንቅስቃሴ እንዲመለሱ አድርጓል። ማህበረሰቡም መረጃ በመስጠት፣ ከመከላከያ ሰራዊቱ ጋር በመሰለፍ፣ ስንቅ በማቀበል፣ አካባቢን ከዘራፊ በመጠበቅ፣ በዘረፋ የተዘጉ መንገዶችን በራሱ ውሳኔና አቅም ነፃ በማድረግ አቅሙ በፈቀደ ሁሉ ለዚህ ስራ ድጋፉን እያደረገ ነው የሚገኘው። በየደረጃው የተደራጀው የአስቸኳይ ጊዜ መምሪያ እዝ በየአካባቢው ዘላቂ ሰላም በሚፈጠርበት ሁኔታ የወደሙና የተዘረፉ ንብረቶችን ለመለየትና በህብረተሰቡ ትብብር ለየባለቤቶቻቸው እንዲመለሱ የተለያዩ ውይይቶችን በየደረጃው ማካሄድ ጀምሯል። ለዚህ ብቻ ሳይሆን ሰላም በአካባቢ እንዲረጋገጥም ውይይቶቹ በሁሉም ቦታ እንዲጀመሩ እየተደረገ ነው። የአስቸኳይ ጊዜ ጠቅላይ መምሪያ እዝ ባስቀመጠው አቅጣጫ በወታደራዊ ኦፕሬሽን አካባቢዎቹ ወደ ተረጋጋ ሁኔታ በመመለሳቸው ከትላንትናው ዕለት ጀምሮ የአውሮፕላን በረራ በተስተጓጎለባቸው የጎንደር፣ ባህር ዳርና ኮምቦልቻ አካባቢዎች በረራዎችን ጀምረዋል። በስድስቱም ከተሞች የመንግስትና የግል አገልግሎት ሰጪ ተቋማት ከሞላ ጎደል ወደ መደበኛ ስራቸው እንዲመለሱ ጥረት እየተደረገ ነው የሚገኘው። በብዙዎቹ ይሄ አገልግሎት ተመልሷል። በባህር ዳር እና ጎንደር የነበሩ በርካታ የውጭ ሀገርና የሀገር ውስጥ ጎብኚዎች በማረጋጋትና በማወያየት ወደ አዲስ አበባና ወደሚፈልጉት አካባቢ እንዲመለሱ ለማድረግ ተችሏል። በዛው አካባቢ የቱሪስት ወይም የጉብኝት ጊዜያቸውን ያላጠናቀቁም እንዲያጠናቅቁ ለማግባባት ተሞክሯል። ዘራፊው ኃይል በእነዚህ ከተሞች ያወደሟቸው መሰረተ ልማቶችን በመጠገን ወደ ስራ ለማስገባት ከፍተኛ ርብርብ እየተደረገ ነው። ከድምሰሳው የተረፈው የጽንፈኛና ዘራፊ ቡድን በአንዳንድ አካባቢዎች ወደ ቅርስ ቦታዎችና ወደ እምነት ተቋማት በመግባት አሁን ራሱን ለመደበቅ በተለያየ መልክ እየሞከረ ነው።
ከዚህም አልፎ ለዘረፋ ስራው ባደራጃቸው ሚዲያዎች ሰራዊታችን ቅርስ እያወደመና ሕዝብ እየጨፈጨፈ እንደሆነ የሐሰት መረጃዎችን በማሰራጨት ሕዝቡን ለማወናበድ ሙከራ ሲያደርግ ይታያል። ይህ ፍላጎቱ ገና ከመነሻው እውነታውን በሚያውቀውና ሕዝብና በሚያውቀው ሕዝብና በመከላከያ ሰራዊታችን ጥበብ የተሞላበት አካሄድ ከሽፏል። የመከላከያ ሰራዊታችን የሚደርስበት ጥቃት፣ ስም ማጉደፍና ማጥላላት ከዘራፊና ጽንፈኛው ቡድን እንጂ ከህዝቡ እንዳልሆነ ስለሚያውቅና ስለሚያምን ነገሩን ሁሉ ወደ ጎን በመተው በአጭር ጊዜ ውስጥ ሕግ፣ ስርዓትና ሞራልን ባከበረ መንገድ በአማራ ክልል ዋና ዋና ከተሞች ያሰፈሰፈውን ጽንፈኛ ዘራፊ ቡድን በመምታት፣ በማፍረስና በመበተን ከተሞቹን እና አካባቢዎቻቸውን ነፃ አድርጓል። በዚህም ህዝባዊ ባህሪውንና መከታነቱን በተግባር አረጋግጧል። የአማራ ህዝብም ከጥንት እስከ ዛሬ ለሰራዊታችን ያለው ደጀንነት በጽንፈኞችና ዘራፊዎች ቅስቀሳ የማይናወጥ መሆኑን በተግባር አስመስክሯል። የመከላከያ ሰራዊቱና የህግ አስከባሪ አካላት በአስቸኳይ ጊዜ ጠቅላይ መምሪያ እዝ የተቀመጠላቸውን የመጀመሪያውን ምዕራፍ ስራ ወይም ተግባር በተሳካ ሁኔታ አጠናቋል። ከትላንትና ማታ ጀምሮ ደግሞ በሁለተኛው ምዕራፍ የታቀዱ ተግባሮችን ስራ ጀምሯል። ተግባሮቹም እንደተጠናቀቁ አፈጻጸማቸውን ለህዝቡ ግልጽ ያደርጋል እዙ። ጽንፈኛው ዘራፊ ቡድን በአማራ ክልል የመንግስት መዋቅርን በማፍረስ የዝርፊያ ፍላጎቱን ለማሳካት አልሞ የተነሳ ነበር። ለዚህ እቅዱ ስኬት በክልሉ ዋና ዋና ከተሞች ሁከትና ብጥብጥ ፈጥሯል። ዝርፊያን፣ ውንብድናን የትግል ስልት አድርጓል። የታሪካዊ ጠላቶቻችን ህልም ለማሳካት ሲሉ ራሳቸውን ለጥቅም ሽጠዋል። ሀገርን ለማፍረስ ሁሉንም አይነት እኩይ ተግባር ፈጽሟል። ይህ ዘራፊ ኃይል በገንዘብና በጥቅም ተታሎ ከጸጥታ ተቋማት የከዱ አንዳንድ አባላትን በመጠቀም የክልሉን ከተሞች በመንጋ ወሮ ነበር። ዓላማውን ያልተረዱ፣ በገንዘብ ኃይል የተገዙ ወይንም ደግሞ መሳሪያ ታገኛላችሁ ተብሎ የመጡ ወጣቶችን የእሳት ራት እያደረገ በክልሉ ላይ አዘምቷል። በአቋራጭ ስልጣን ለማግኘት የቋመጡ አንዳንድ የፖለቲከኞችና ግለሰቦችም በፈረስነት ይህንን ጽንፈኛና ዘራፊ ቡድን ተጠቅሞበታል። ይሄ ጽንፈኛና ዘራፊ ቡድን ህዝብን ይዘርፋል፣ የህዝብ አገልጋዮችን ይገላል፣ መንገዶችን ይዘጋል፣ የአገልግሎት ተቋማትን ይመዘብራል፣ መሳሪያ ይነግዳል። የክልሉ ህዝብ ከሌሎች የሀገራችን ህዝቦች ጋር ለማጋጨት ስራዬ ብሎ ይሰራል። ሁኔታውም ከቁጥጥር ውጪ በመውጣቱና በመደበኛው የጸጥታ ማስከበር ስርዓት ችግሩን ለመፍታት ባለመቻሉ መንግስት የአስቸኳይ ጊዜ አዋጅ አውጆ የአዋጁ ማስፈጸሚያ እዝ ለማቋቋም የተገደደው በዚህ ምክንያት ነው። ይህ ሁኔታ ባይሆን ኖሮ ከተሞቹ ወደ ለየለት ጥፋትና ቀውስ ይገቡ እንደነበረ በገሃድ የሚታይ ነው። መንግስትም ለሰላም አማራጮች ከሚገባው በላይ እድል ሰጥቷል። የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎችም ዘራፊና ጽንፈኛ ቡድኖችን ወደ ሰላማዊ መንገድ ለመመለስ እንዲችሉ አበረታቷል። የሽማግሌዎችን ቃል እነዚህ ዘራፊዎች ቀልብሷል። የመንግስት የሽማግሌዎችን ቃል ተቀብሏል። ለሰላም አማራጮችም ረዥም ርቀት ተጉዟል። የዘራፊውና የጽንፈኛ ቡድን አባላት ግን ይሄን የመንግስት ትዕግስትና ልመና ከሽንፈት፣ ከድክመትና ከአቅመ ቢስነት የመጣ አድርጎ ተመልክተውታል። ለሰላም የተዘረጋውን እጅ በመንከስም ለሽማግሌዎች የገቡትን ቃል እያፈረሱ እኩይ ተግባራቸውን የቀጠሉበት ሁኔታ ነው ተፈጥሮ የነበረው። በአማራ ክልል ከሰሜኑ ጦርነት በኋላ ያለው ሁኔታ ወደ ሰላም እንዲያመራ በርካታ ጥረቶች ተደርጓል። ክልሉ በጦርነት ብዙ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶች ውስጥ ገጥሞት አልፏል። ከጦርነቱ ማግስት በጦርነቱ የተሳተፈውን ኢመደበኛ አደረጃጀት ወደ ሰላም ለማምጣትና የልማት ተሳታፊ እንዲሆን ለማስቻል ቢሊዮኖች ብሮች ተመድቦ መጠነ ሰፊ ተግባሮች ተፈጽመዋል። ጦርነቱን ተከትሎ ከፌዴራል መንግስትና ከሌሎች ክልሎች ጋር በመሆን የመልሶ ማቋቋም ስራው በሰፊው የተሰራ ነው የሚገኘው። የተለያዩ ኢመደበኛ ታጣቂዎች ከክልል ጀምሮ እስከ ታች ድረስ በማወያየት በጦርነቱ ሂደት መልካም የሰሩትን በማመስገን እና በማክበር የክልሉ መንግስት እውቅና ሰጥቷል። እንዲሁም የአካሄድ ችግር የነበረባቸውን በመውቀስና በቀጣይ ማስተካከል እንዳለባቸው በማግባባት ወደ መደበኛ ስራቸው እንዲመለሱ ጥረት ሲደረግ ቆይቷል። ይህን ተከትሎ ብዙዎቹ ወደ መደበኛ ስራና ህይወት ተመልሷል። ሌሎችም ደግሞ በህገወጥነትና በስርዓት አልበኝነት በመቀጠል የክልሉን ህዝብ ሲረብሹ ቆይቷል። የክልሉ ህዝብ በተለያየ ጊዜያት ባደረጋቸው ውይይቶች የክልሉን ሰላም ለማስከበር መንግስት ስራውን መስራት እንዳለበት ሲጠይቅ ቆይቷል። በዚህም መሰረት በክልሉ የህግ ማስከበር ስራ ተሰርቶ ሁሉም ኢመደበኛ አደረጃጀቶች በጥልቀት በማወያየት በሰላም ለመኖር የወሰኑትን ወደ ስራ እንዲገቡ፣ ፍጹም የከረረ ሀሳብ ያላቸውን ደግሞ በህግ እንዲጠየቁ የማድረግ ስራ ሲሰራ ቆይቷል። መደበኛ ስራ ያልነበራቸው ደግሞ ተደራጅቶ በኢንቨስትመንት መስክ እንዲሰማሩ መንግስት ድጋፍ ሲያደርግ ቆይቷል። ከዚህ ስራ በኋላ በድጋሚ ኢ መደበኛ አደረጃጀት ውስጥ ያሉትን በመለየት ከክልል እስከ ታች ድረስ በማወያየት ወደ መደበኛ የጸጥታ መዋቅር ማለትም ሰላም አስከባሪና ፖሊስ እንዲገቡና በመንግስት ደሞዝ እንዲከፈላቸው ምቹ ሁኔታ ተፈጥሮላቸዋል። ነገር ግን በወቅቱ ፈቃደኛ ቢሆኑም እነዚህ ዘራፊ ቡድኖች በተግባር ግን ፈቃደኝነታቸውን ሊያሳዩ አልቻሉም። ይህ ሁሉ የሰላም ጥረት ቢደረግም አንዳንዶቹ ከኢመደበኛ አደረጃጀት መውጣት አልፈለጉም። ከተለያዩ አካላት በኢመደበኛ ስም የሚያገኙትን ገንዘብና ስም በዝርፊያ የሚያገኙትን ገንዘብ በመፈለግ እኩይ ተግባራቸውን ገፍተውበታል። እነዚህ ኃይሎች ሆን ብለው የክልሉን የነገ ተስፋዎች ሕይወት ለማጨለም የ12ኛ ክፍል ብሔራዊ ፈተና በሚሰጥበት ጊዜ ሁከት ጀመሩ። ይህም ለክልሉ ሕዝብ እንደማያስቡ ያመላክታል። የአገር መከላከያ ሰራዊቱን ተልዕኮ እየተጋፉ የመተንኮስ፣ የመምታትና ግጭት የመፍጠር ስራ ሲሰሩ ቆይቷል። ተቋማት ይዘርፋሉ፣ ቢሮ ያፈርሳሉ፣ መንገድ ይዘጋሉ፣ ያዘጋሉ። በአጠቃላይ ኢኮኖሚያዊና ማህበራዊ ቀውስ እንዲፈጠር በማድረግ የህዝቡን ስቃይ ከማብዛት አልፎ ክልሉ መደበኛ ስራውን ለማከናወን የማይችልበት ደረጃ ላይ እንዲደርስ አድርጓል። ህዝቡም እንዲማረር አድርጓል። ማዳበሪያው ለገበሬ ለማድረስ፣ የክረምት ግብርናን ለማከናወን፣ የክረምት በጎ አድራጎት ስራዎችን ለመስራት እጅግ አዳጋች ሆነ። በዚህም የተነሳ መንግስት በኃይል ህግ እንዲያስከብርና ኃይል በብቸኝነት የመጠቀም መብቱን እንዲያስከብር የተገደደበት ሁኔታ ተፈጥሯል ማለት ነው። በኦርቶዶክስ እምነት ያለው የክልሉ ህዝብ ተረጋግቶ እንዳይጾም የጾሙን ወቅት መርጠው ለመረበሽ በዚህ ጊዜ ብጥብጥ ማንሳት ይህ ዘራፊ ቡድን ከክልሉ እሴት የተጣላ መሆኑን የሚያመለክት ነው። የዚህ ዘራፊ እና ጽንፈኛ ቡድን ተግባር ከአማራ ክልል ህዝብ ጥያቄ ጋር ፈጽሞ የተገናኘ አይደለም። የህዝብ ጥያቄም በዚህ መንገድ ፈጽሞ ሊመለስ አይችልም። ሁሉም አካባቢ የየራሱ የሆነ ጥያቄ ሊኖረው ይችላል። መንግስት የሁሉንም አካባቢ ጥያቄ ለመመለስ ገለልተኛ የምክክር ኮሚሽን እንዲደራጅ አድርጓል። የአማራ ክልልን ጨምሮ ሁሉም አካባቢዎች በምክክሩ የሚሳተፉ ተወካዮችን እየመረጡ ነው የሚገኙት። በዚህ ምክክር ብዙዎቹ ጥያቄዎች ምላሽ ያገኛሉ ተብሎም ይታመናል። ያልተመለሰ ጉዳይ ካለም በህዝበ ውሳኔ እንደሚወሰን መንግስት አስቀድሞ ለህዝብ ይፋ አድርጓል። ለአንዱ አካባቢ ተመልሶ ለሌላ አካባቢ የተከለከለ ምንም ነገር የለም። የአማራ ክልል ህዝብ ጠያቂ ብቻ ሳይሆን መላሽ መሆኑንም መዘንጋት የለበትም። በህዝብ ተወካዮች ምክር ቤት፣ በገዢው ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ፣ በመንግስት ካቢኔና በሌሎችም ምላሽ በሚሰጥባቸው የስልጣን ቦታዎች ሁሉ የክልሉ ተወካዮች አብዛኛውን ቦታ ከያዙ ክልሎች አንዱ ናቸው። ምላሽ የሚሰጡትም ራሳቸው ናቸው። እነዚህ ተወካዮቹም ያላሰለሰ ጥረት በማድረግ ላይ ይገኛሉ። ኢትዮጵያ ውስጥ በምክክር፣ በክርክር፣ በሰጥቶ መቀበል፣ በሰለጠነ አካሄድ እንጂ በኃይል የፈለግነውን እናሳካለን የሚል አካሄድ እንደማያዋጣ ካለፉት ጊዜያት ተገቢውን ትምህርት መውሰድ ይገባል። ይህ ጽንፈኝነት የተጠናወተው ዘራፊ ቡድን የክልሉን ሕዝብ ብሎም የኢትዮጵያን ሕዝቦች ልማትና ሰላም በማደናቀፍ ስልጣንን በሁከት መንገድ ለመቆጣጠር የሚቋምጥ ነው። ህብረ ብሔራዊት ኢትዮጵያን በማፍረስ በአማራ ብቻ የምትመራ ኢትዮጵያን እፈጥራለሁ እያለ የሚቃዥ ነው። ለዚህ እኩይ ድርጊቱ አጋዥ እንዲሆን የክልሉ ህዝብ የሚጎራበትባቸውን አካባቢዎችና ህዝብ ክብር ያጎድፋል፣ ያዋርዳል፣ ይሳደባል። አጎራባች ህዝቦች ከአማራ ክልል ህዝብ ጋር እንዲጋጩ የሚያደርጉ የጥላቻና ጸያፊ ስድቦችን በሁሉም አማራጮች በመጠቀም በማሰራጨት ላይም ይገኛል። ይህ እኩይ ድርጊቱ የገባቸው የተለያዩ የህብረተሰብ ክፍሎች ራሳቸውን ከግጭት ቆጥበው ለአማራ ህዝብና ለክልሉ መንግስት ያላቸውን ህብረ ብሔራዊ አጋርነት አረጋግጧል። በዚህም ህብረ ብሔራዊ አጋርነታቸው የጽንፈኞቹ እኩይ ሴራ እንዲከሽፍ አድርጓል። ለዚህም ታላቅ ምስጋና ይገባቸዋል። ለሀገራችን ህልውና ብሎም የአማራ ክልል ህዝብ ጥያቄዎች ምላሽ እንዲያገኙ የሰላም መስፈን ጉዳይ የሁሉም ቅድመ ሁኔታ ነው። በተግባርም ባለፉት 5 ዓመታት በሀገራችን ለረጅም ዘመናት ተከማችቶ የነበሩ ግጭቶችን ሰላማዊ መንገድ ተከትሎ እንዲቋጩ መንግስት ያልፈነቀለው ድንጋይ የለም። ሆኖም ሰላም የሚረጋገጠው በሁሉም ወገኖች ፍላጎትና ትብብር እንጂ በአንድ ወገን በጎ ምኞት ባለመሆኑ ሳንወድ በግድ ወደ ቀደመ ግጭቶች ልምምድ ተጎትተን ገብተናል። መንግስት በኢመደበኛ ታጣቂዎች እና ዘራፊ ቡድኖች ላይ እንዲሁም ከነዚህ ጋር ትስስር ባላቸው አካላት ላይ በህዝባችንና በሀገራችን ላይ የተደቀነውን ስጋት ለመቀልበስ ሲል ስር ነቀልና የማያዳግም እርምጃ መውሰድ ጀምሯል። እንኳን በውስጣችን የሚፈጠሩ ችግሮች ይቅርና ከሌሎች አካባቢዎች ከየትኛውም ወገን የሚሰነዘር ጥቃትን ለመመከት የሚያስችል የጸጥታና የደህንነት ተቋማት ሀገራችን መገንባቷን ጠላትም ወዳጅም በዚህ አጋጣሚ እንዲገነዘብ ማሳሰብ እንወዳለን። የሰላም አማራጮችም ለማንኛውም ለሁሉም ምንጊዜም ክፍት መሆናቸውን አሁንም ደጋግመን እንገልጻለን። ከነዚህ ኃይሎች የሚጠበቀው በዝርፊያ፣ በግድያና በልዩ ልዩ መንገዶች የታጠቋቸውንና ያከማቿቸውን ህገወጥ የጦር መሳሪያዎች በማስቀመጥ ወደ ተዘጋጁላቸው ካምፖች በሰላም በመሰባሰብ ብቻ ነው። በተለየ መንገድ እነዚህን ኃይሎች ወደ ሰላም ለማምጣት የሚፈልጉ አካላት ካሉም ይህንኑ መንገድ ብቻ መጠቀም ይኖርባቸዋል። መላ ህዝባችንም የአማራ ክልል ወደ ቀደመው ሰላሙ እንዲመለስና የአማራ ክልል አርሶ አደር የመኸር አዝመራ ላይ ትኩረቱን እንዲያደርግ የየራሱን አካባቢ ሰላም ከመጠበቅ ጀምሮ የጸጥታ አካላት ለሚያደርጉት ርብርብ አስፈላጊውን ድጋፍ ማድረግ ይጠበቅበታል። በክረምቱ ወራት በህዝብ ዘንድ በህዝብ ንቅናቄ የተጀመሩ ስራዎች ሳይስተጓጎሉ እንዲፈጸሙ የተጠናከረ ርብርብ ማድረግ ይኖርባቸዋል። አመሰግናለሁ።
ክቡር ሚኒስትሩ አስቸኳይ ጊዜ አዋጅ ጠቅላይ መምሪያው አጠቃላይ የስራ progress ኡን በተመለከተ ዘርዘር ያለና ለህብረተሰባችን በቂ ግንዛቤ በሚያስይዝ መንገድ የገለጹት እንደተጠበቀ ሆኖ፣ እኔ ከተጠርጣሪዎች አያያዝ አካባቢ ያሉትን ጉዳዮች አጭር ነገር አነሳለሁ። ከተጠርጣሪዎች አጠቃላይ በተለይ ይሄ ጽንፈኛና ዘራፊ ቡድን በከተሞች በመሆን በሚዲያ፣ በሎጂስቲክና በመረጃ ሽፋን በመስጠት፣ የተወሰኑ ደግሞ ለከተማ ግዳጅ የተዘጋጁ በቁጥር 23 የሚሆኑ ተጠርጣሪዎች ኮማንድ ፖስቱ ከተቋቋመ ቀን ጀምሮ በቁጥጥር ስር ውለው ምርመራቸው እየተከናወነ ይገኛል። እነዚህ 23 የሚጠጉ ተጠርጣሪዎች ቀጥታም ይሁን ቀጥታ ባልሆነ መንገድ ከዚህ ዘራፊና ጽንፈኛ ቡድን ጋር የተያያዘ ኔትወርክ በማደራጀት ትግሉን ወይም እዛ የሚደረገውን ጥፋት በማቀጣጠል ከፍተኛውን የሆነ ሚና ድርሻቸው የጎላ፣ መሬት ላይ ካሉት ከዘራፊዎች ከገዳዮቹ ባልተናነሰ በከተሞች ሆነው የመረጃ ሽፋን የሚሰጡ፣ ለሚዲያ ሽፋን የሚሰጡ ወይም ደግሞ የሚዲያ ተልዕኮና ግዳጅ ይዘው በ YouTuber በተለያየ መንገድ ስራ የሚሰሩ፣ የሎጂስቲክና የፋይናንስ ማሰባሰብ ስራን ስምሪት ወስደው የሚሰሩ፣ አንዳንዶቹ ደግሞ ለልዩ ግዳጅ ወደ ከተማ የገቡ በቁጥጥር ስር ውሎ ምርመራ እያከናወነ መሆኑን ማሳወቅ እንወዳለን። እንግዲህ አስቸኳይ ጊዜ አዋጁ ከታወጀ ጀምሮ ይሄ አስቸኳይ ጊዜ አዋጅ ጠቅላይ መምሪያ እዝ የኦፕሬሽን መምሪያ፣ የሚዲያ መምሪያና የሌሎች ጉዳዮች የአስተዳደርና የድጋፍ የፖለቲካ ጉዳዮች መምሪያዎችን ካደራጀ በኋላ ስራዎቹን በየቀን እየገመገመ technical team ኦች አደራጅቶ በአራቱም ቀጠና ኮማንድ አደራጅቶ ስራዎች እየሰራ መሆኑ ይታወቃል። በዚህ የተነሳ ኮማንድ ፖስቱ ያልያዛቸው በኮማንድ ፖስቱ በቁጥጥር ስር ውለዋል። ሰፊ የሆነ የጅምላ እስር አለ። በተለያዩ አካባቢዎች አንድ ብሔር ወይም አማራ ክልል ብሔር ተነጥሎ እየታደነ እየታሰረ ነው የሚሉ የተለያዩ ለሚዲያው አካላት ለሐሰተኛ ትርክትና ህዝቡን ግራ የሚያጋቡ መረጃ ሲሰጡ፣ ሲያሰራጩ፣ ሲያስተላልፉ የተገኙ ከእነዚህ ተጠርጣሪዎች መካከል ናቸው። ስለዚህ እኛም እንደ ኮማንድ ፖስቱ እዝ ጠቅላይ መምሪያው ከ23ቱ ተጠርጣሪዎች ውጪ እስካሁን ድረስ በኮማንድ ፖስቱ የተያዘ ተጠርጣሪ አለመኖሩን ማረጋገጥ እወዳለሁ። ከዚህ ውጭ በኮማንድ ፖስቱ ስም መያዝ፣ ማሰር፣ ማንገላታትና ሌሎች የዲሲፕሊንና የሰብአዊ መብት ጥሰት የሚፈጽሙ ካሉ ኮማንድ ፖስቱ በራሱ መንገድ እያጣራ አስፈላጊውን እርምጃ እንዲወሰድ ያደርጋል። ሌላው ከዚህ ከኮማንድ ፖስት ስምሪት ጋር በተያያዘ የተለያዩ ቅድም ክቡር ሚኒስትሩ ተነስተዋል። የተለያዩ ኦፕሬሽን ስራዎች አሁንም በአራቱም የአማራ ክልል ቀጠናዎች እየተከናወነ ይገኛል። የህግ ማስከበሩ ስራ አሁንም ተጠናክሮ ይቀጥላል። በዚህ ውስጥ የሰው ህይወት ያጠፉ፣ ንብረት ያወደሙ፣ ተቋማት ያወደሙ፣ የጸጥታ አካላቱ ላይ ግድያ የፈጸሙና በሌሎች ወንጀሎች የሚፈለጉን ሰዎች የመያዝ ስራ አሁንም ተጠናክሮ ይቀጥላል። ይህንን በዚህ አጋጣሚ በቀጠናው የተሰማራው የልዩ ኮማንድ የኦፕሬሽንና የክስና ምርመራ ክፍል በአራቱም ቀጠና ተደራጅቶ በማዕከልም ይሄን የሚመራና የሚያስተባብር ኮሚቴ ተደራጅቶ የምርመራና የክስ ከፍትህ ሚኒስቴር፣ ከፌዴራል ፖሊስ፣ ከመከላከያ፣ ከብሔራዊ መረጃና ደህንነት በጋራ ያሉበት አጠቃላይ ይህንን የምርመራና የክስ ሂደት ተፈላጊው ተጠርጣሪ በቁጥጥር ስር ከዋለበት ጀምሮ ወደ ሕግ የሚቀርብበትና ላጠፋው ጥፋት ተመጣጣኝና ተገቢ የሚባል ቅጣት ማግኘት እንዲገባ ይሄ ኮሚቴ በጥብቅ ዲሲፕሊን እየሰራ እንደሚገኝ በዚህ አጋጣሚ መግለጽ እፈልጋለሁ። እነዚህን የህግ ማስከበር ስራዎች በቀጣዮቹ ጊዜያት በስፋት በተጠናከረ መንገድ የምንሄድበት ይሆናል። ጎን ለጎን የሰላም ጉዳዮችን ቅድም በተገለጸው መንገድ እየተስተናገዱ አጥፊዎችን ወደ ህግ በማቅረብና የሪሃቢሊቴሽን እና እነዚህን አካላት የማሰባሰቢያ ማዕከላት በአራቱም አቅጣጫ እንዲከፈት ተደርጓል። ወደ እነዚህ አካላት እየገቡ የምርመራ የማጣራት ስራዎችንም በተጓዳኝ አጠናክረን የምንቀጥል መሆኑን በዚህ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።